ረሱል ሰለላሁ ዐለይሂ ወሰለም በሕይወታቸው የመጨረሻው ሳምንታት አካባቢ የህመም ስሜት ሲሰማቸው ባልደረቦቻቸውን ሰብስበው ከሳቸው መለየት እንደሌለባቸውና ትምህርትም አጥብቀው እንዲያዳምጡ ከመከሯቸው በኋላ፣ ወላሂ ለአንድ ጊዜ እንኳን እኔን ማየት የሚናፍቃችሁ ቀን ይመጣል። ያኔ ግን ንብረቶቻችሁንና ልጆቻችሁን እንኳ መስዋዕት አድርጋችሁ ልታዩኝ ብትመኙ አታዩኝም በማለት አሁን ባሉ ሰዓት እንዲጠቀሙባቸው አዘዟቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ወደ ኡሁድ ተራራ በመሄድ በኡሁድ ዘመቻ የተሰዉ ሰሓቦቻቸውን ቀብርም ዘየሩ። በቀጣዩም ቀን ሌሊት ላይ እኚህ አዛኝ ነቢይ ከእንቅልፋቸው ነቅተው አቡ ሙወይሂባን ቀስቅሰውት፣ እኔ ወደ በቂዕ መቃብር ቦታ ሂጄ ለሙታኖች ምህረትን እንድለምን አላህ አዞኛል፣ ተነሳ አብረን እንሂድ አሉት። ከዚያም አብሯቸው ከሄደ በኋላ ረሱል ሰለላሁ ዐለይሂ ወሰለም መቃብሩ ዘንድ በመቆም ለሙታኑ ዱዓ አደረጉላቸው። እዚያው ሳሉም ወደ አቡ ሙወይሂባ በመዞር፣ አንተ አቡ ሙወይሂባ፣ አላህ እኮ ዱንያን ሙሉ ቁልፎቿን ሰጥቼህ በሷም ዘውታሪ ሆነህ ጀነት ከምትገባና አሁን ከኔ ከምትገናኝ የቱን ትመርጣለህ ብሎ አስመረጠኝ አሉት። አቡ ሙወይሂባም ረሱልን ሰለላሁ ዐለይሂ ወሰለም ማጣት አይፈልግምና፣ አንቱ የአላህ መልእክተኛ፣ እናቴም አባቴም ላንቱ መስዋዕት ይሁኑሎ፣ በዱንያ መዘውተርንና በኋላም ደግሞ ጀነትን ምረጡ አላቸው። ረሱልም ሰለላሁ ዐለይሂ ወሰለም አንተ አባ ሙወይሂባ፣ ወላሂ አላህን መገናኘትን መርጫለሁ ብለው መለሱለት። ከዚያ ቀን በኋላ ረሱል ሰለላሁ ዐለይሂ ወሰለም በጠና ታመው ተኙ። መስጂዱ ያለሳቸው አልሞቅ ብሏል። ሰሓባዎች ሁኔታቸው ልክ የቲም ይመስላሉ። አንድ ቀን አቡበክርና አባስ ከመስጂድ በኩል ሲያልፉ ሰሓባዎች ተሰብስበው ሲያለቅሱ ተመለከቱና ለምን እንደሚያለቅሱ ሲጠይቋቸው ከረሱል ሰለላሁ ዐለይሂ ወሰለም ጋር ምን ውለውን ያን ውብ ውሎ አስታውሰን ነው ብለው መለሱላቸው። እና አቡበክርም ወደ ረሱላችን ሰለላሁ ዐለይሂ ወሰለም ቤት በመሄድ የሰሓቦችን ሁኔታ ለረሱል ሰለላሁ ዐለይሂ ወሰለም ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም ይህን የሰሓቦችን አሳዛኝ ሁኔታ ሲሰሙ ምንም እንኳ መራመድ ባይችሉም በዓልይና በፈድል ተደግፈው በህመሙ ብዛት አንገታቸውን ደፍተው ወደ መስጂድ በመግባት ሰዎችን አሰባስበው ሚንበራቸው ላይ በትግል ለአንዴና ለመጨረሻ ጊዜ ወጡ። ህዝቡ መስጂዱን ሞልቶታል። ሰሓባዎች ለቀናት ያላዩትን የነቢያቸውን ፊት እምባ በሚያረግፉ አይኖቻቸው በስስት እየተመለከቷቸው ነው። ረሱልም ሰለላሁ ዐለይሂ ወሰለም ህመም ያደከማቸው ፊታቸውን ቀና አድርገው ሰሓቦችን ሲመለከቱ መስጂዱ በለቅሶ ተናወጠ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም የሚንበሩን ምሰሶ ተደግፈው እንደምንም ቆሙ። ወደ ሰሓባዎችም እየተመለከቱ እናንተ ባልደረቦቼ ሆይ፣ ገንዘብ የወሰድኩበት ካለ ይኸውና ንብረቴ መጥቶ ይውሰድ፣ የመታሁትም ካለ ይኸውና አካሌ መጥቶ መበቀል ይችላል ብለው በአሳዛኝ ድምፅ ተናገሩና የሰሓባዎችን ፊት በስስት መመልከት ጀመሩ። ሰሓባዎች ቀና ብለው ለማየት የሚሳሱላቸውን ነቢይ ዛሬ በህመም ተዳክመው ኑ ተበቀሉኝ ሲሏቸው ሁሉም እየተንሰቀሰቁ ማልቀስ ጀመሩ። ሰሓባዎች የዓይናቸው ማረፊያ ባሉት ንግግር ውስጣቸው ተነክቶ በማልቀስ ላይ ሳሉ ድንገት ዑካሻ የተባለ ሰሓቢይ ብድግ ብሎ አንቱ የአላህ መልእክተኛ፣ ዛሬ በቀልን እየጠየቁን ነውና እኔ ልበቀልዎት እፈልጋለሁ። ምክንያቱም የበድር ዘመቻ ዕለት የወታደሩን ሰልፍ ሲያስተካክሉ ሆዴን በዱላዎት ገፋ አድርገው አሳምመውኛል። ስለዚህ ዛሬ ልበቀልዎት እፈልጋለሁ አላቸው። ይህን ጊዜ ሰሓባዎቹ በድንጋጤ ዑካሻ ላይ አፈጠጡ። በዚህ መሃል ዓልይ ብድግ ብሎ እኔ ለረሱል ሰለላሁ ዐለይሂ ወሰለም ፊዳ በመሆን በሳቸው ቦታ ሆኜ ብቀላውን ልቀበል ዝግጁ ነኝ በማለት ቆመ። ረሱልም ሰለላሁ ዐለይሂ ወሰለም በደከመ ድምፃቸው አይ ዓሊይ፣ አንተ ቁጭ በል ከኔው ይበቀል በማለት ዱላ እንዲሰጠው አዘዙ። ሁሉም መስጂዱን በለቅሶ ሞላው። ዑካሻም የተሰጠውን ዱላ በእጁ ይዞ ሰልፉን እየሰነጣጠቀ ረሱል ሰለላሁ ዐለይሂ ወሰለም ካሉበት ቦታ ደረሰ። የሰሓባዎች ለቅሶ እጅጉን ጨመረ። እንዴት አይጨምር? የአይናቸው ማረፊያ ህመም ላይ ሆነው በዱላ ሊመቱ ተዘጋጅተው ቁመው ሲያዩ እንዴትስ አያልቅሱ? ዑካሻ ልክ ረሱል ሰለላሁ ዐለይሂ ወሰለም ያሉበት ሚንበር ላይ ሲደርስ ዱላውን ጥሎ በረሱል ሰለላሁ ዐለይሂ ወሰለም ሰውነት ላይ ተጠምጥሞ በስስት እየሳማቸው እየተንሰቀሰቀ አካሌ ለእርሱ አካል መስዋዕት ይሁንልዎ ይል ጀመር። መስጂዱ በለቅሶ ተናወጠ። ሊበቀላቸው የሄደው ዑካሻ በረሱል ሰለላሁ ዐለይሂ ወሰለም ሰውነት ተጠምጥሞ ሲያለቅስ ሰሓባዎች ራሳቸውን መቆጣጠር አቃታቸው።